አለ፣ ጭንቅላታችን ውስጥ አለ። ጎበዝ፣ እስቲ እንመርምር ራሳችንን። አለ ወይ ነው የምላችሁ። አለ። አዎ አዎ፣ የለህም እንዳልል አለች አልቃሽ። የለህም እንዳልል ይመሻል ይነጋል፣ አለህም እንዳልል እንዲህ ይደረጋል አለች ይባላል አልቃሽ። የለም እንዳንለው አለ አለ። ከ2 ዓመት ሙሉ የቤት ዘበኛ የቀን እረኛ ሆኖ የምዕመናን የራስ ፀጉራቸው እንኳን ሳይወድቅ የሚጠብቃቸው የሚመራቸው የሚያስተዳድራቸው እሱ ነው። በዚያም አንጻር አሉት ደጅ የሚጠኑት የሚጠብቁት የሚወዱት የሚመርጡት የሚያገለግሉት የሚላኩትም አሉት እሱ የመረጣቸው። የለም እንዳለ ይህ አለ። አለ እንዳለን ደግሞ የሚደረገውን ታያላችሁ፣ ትሰማላችሁ፣ ታያላችሁ። በዚህ 22 ዓመት ውስጥ ያላየነው ያልሰማነው ነገር የለም። የውጭዎቹ አይደሉም የሚያስደንቁ፣ እኛ ራሳችን ካህናት ግራጫችንን ያነሳንበት፣ እግዚአብሔር የለም ከሚሉት ጋር የተባበርንበት፣ አብረን የመከርንበት፣ አብረን የበላንበት፣ አብረን የወጣንበት፣ ሹመት የተጋፈፍንበት፣ ጽዋ የተለዋወጥንበት፣ ብርጭቆ ያጋጨንበት ቀን ዛሬም አልተለወጠም። በዚያ ላይ በየቀኑ በየቀኑ የሚደርሰው ምኑን ልንገራችሁ? ምኑን ልንገራችሁ? አዎ ያ 17 ዓመት መራራ ነበረ፣ መራራ ነበር። ከሬት ከኮሶ የመረረ ሌላም ነገር ቢመጣ ሊወዳደረው የማይችል መራራ ነበር። ግን የ4 ዓመቱ ይብሳል። እውነት ከሆነ የ4 ዓመቱ ይብሳል። ያን ጊዜ የሃይማኖት ነጻነት ይሰጠው እንጂ ሁሉም ራሱን አስቦ አንገቱን ደፍቶ አቤት አቤት ከሚል በስተቀር የሽኮኮ ጸሎተኛ ከሚሆን በስተቀር እንደ ዛሬው ምላሱን አስረዝሞ እግዚአብሔርን የሚሳደብ ሃይማኖታዊ ክፍል ያቆጠቆጠበት ከዚያም አልፎ ያደገበት እንደ መስከረም ሙጃ የገነነበት ዘመን እኔ በዕድሜ አላየሁም። ወአንበሩ ውስተ ሰማይ አፉሆሙ ወአንሶሰ ውስተ ምድር ልሳኖሙ። አፋቸውን በሰማይ አኖሩ ምላሳቸውንም በምድር ላይ አውለበለቡ ይላል ነብዩ። ሰው በራሱ አቅሙ በሆነው ጓደኛው በሆነው ላይ ይታበያል እንጂ በእግዚአብሔር ላይ ይታበያል። እስኪ በዚህ 4 ዓመት ውስጥ የሚጻፉት ጽሑፎች፣ ጋዜጦች፣ ብትን ወረቀቶች፣ መጻሕፍቶች ማንን ነው የሚሰድቡ? ማንን ነው የሚገፉ? ማንን ነው የሚቆፍሩ? ማንን ነው የሚሰረስሩ? እግዚአብሔርን ልጁን ኢየሱስ ክርስቶስን እና ቤተ ክርስቲያኑን ነው። ማንኛቸውም መጻሕፍቶች እስላም ክርስቲያን የሚባል ኃይሉን አስተባብሮ የሚደበድብ ክርስቶስን ነው። ክርስቲያን ሙስሊም የሚለውን መጽሐፍ ከመሐመድ ከክርስቶስ በኋላ የተነሱት ታላቁ ነቢይ መሐመድ የሚለውንና ሌሎችንም ብታነቡ ልዩ ልዩ ጋዜጦችንም አይታችኋል ብዬ አምናለሁ። እና እነዚህን ሁሉ ለመናገር ያ 17 ዓመት አልፈቀደም ነበር። ዛሬ ግን ነፃ ነፃ ሰለጠነች ቢሏት መጽሐፉን አጠበች ሆነ። በእውነት እኮ አደባባዩ ለምን አይከፈትም? ምንድነው ጭንቀቱ? መድረኩ ለምን አይከፈትም?
ለሰልፍ አይደለም፣ እንነጋገርበት። እውነት ሃይማኖት ያለው ካለ አልቃወምም። እውነት የእውነት መጽሐፍ ያለው ካለ አልቃወምም። የለም እንጂ ካለ አልቃወምም፣ አልቃወምም። ዝም ብሎ በደብዳቤ ቀለም እየቀቡ ሰውን ከማስቸገር ይልቅ በፊት ለፊቱ እንነጋገርና ምን አለ ኳስ እንኳን አሸናፊ ነው እንኳን ሌላው ከሆነ ይሁን ግድ የለም የለማ እንዲህ የሚል የለማ። እንዲህ ተብሎ ቢሞከር ጦር ቀሰቀሳችሁ ነው ቋንቋው። ጦር ትቀሰቀሳላችሁ፣ ሰው ታነሳሳላችሁ ነው ቋንቋው። ማነሳሳታችን አይደለም፣ አይደለም፣ እውነቱ ይታወቅ ነው እምለው። የኢትዮጵያ ሀገረ ስብከት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንጂ ማንም የሚሰብክባት ማንም የሚጮህባት አይደለችም። በተለይ ቁርአን ደግሞ ለኢትዮጵያ አልታዘዘም፣ አልታዘዘም። በዓለምም እንዲሰበክ አልተፈቀደም፣ አልተፈቀደም። መጽሐፉም አይልም፣ እኔ አይደለሁም፣ መጽሐፉ በዓለም ይሰበክ አይልም። ኦሪት በዕብራይስጥ ቋንቋ ተጻፈች እንበል እንጂ ለእስራኤል ብቻ ትሰበክ የሚል የለም። እግዚአብሔርን የተቀበለ ሁሉ ይማራት ያነባት ነበር። ቁርአን ግን ራሱ እንደሚናገረው አረብኛ ሆኖ ለአረቦች የተወረደ ነው ይላል እንጂ ሌሎች ይማሩት ይጠቀሙበት የሚል ቃል የለም። በየምዕራፎቹ ይነበብ አንድ የለም። አረብኛ ሆኖ ለአረቦች የተሰጠ ነው። ውድድሩ ጥሩ ነው። ወንድሞቻቸው የእስማኤል ወንድሞቻቸው የይስሐቅ የያዕቆብ ልጆች የሕግ ባለቤት ሆነዋልና እነሱም የእስማኤል የኤሳው ልጆች እኛም እኩል መሆን አለብን ብለው መጽሐፍ ቢጽፉ ሕግ ቢያወጡ የሚያስመካ ነው። ጥሩ ነው፣ ጥሩ ልክ ነው። ግን ከዚህ አልፎ የማይነካውን መንካት ግን አሳዛኝ ነው። ይህም ካልሆነ ብሎ ወደ ስድብ መግባት ደግሞ አሳፋሪ ነው። መጽሐፉ ራሱ ክርስቶስ المሲህ ኢሳ የእግዚአብሔር ቃል ነው ይላል። የእግዚአብሔር ቃል ነው። የእግዚአብሔር ቃሉ ባሪያ ነው ብሎ መሳደብ ይቻላል ወይ? ባሪያው ነው ብሎ መናገር ይቻላል? እግዚአብሔር ሁለት አለው፣ ሶስት አለው፣ ምርትና ገርድ አለው፣ አንድ ብቻ አይደለም። የአላህ ቃሉ ነው ካሉ ቃሉ ነው፣ አላህ ነው ማለት ነው። ቁርአኑን ካልፋቁት በስተቀር ይሄ ሊለወጥ አይችልም። ከፋቁት መልካም እንስማማለን፣ ያን ጊዜ ደግሞ እንማከርበታለን። አሁን ግን ባለው በቁርአን እምነት ባለው በቁርአን ትምህርት المሲህ ኢሳ የአላህ ቃሉ ነው ብሏልና የአላህ ቃሉ መሆኑን ይመኑና ይቀበሉ። ጆሮ ያለው ይስማ ነው ያለ ክርስቶስ። ጆሮ ያለው ይስማ ነው ያለ። ጆሮ ካለ ይህንን ይስሙ። ከዚህ አልፈው ግን መሳደብ በእውነቱ የራሳቸውን እምነት ዝቅ አድርጎ እንደመገመት ይመስለኛል። እንዲያውም በመጽሐፍ ቅዱስ ሊሳደቡ ሞክረዋል። አሳዛኝ ነገር ነው። ታዲያ በዚህ የጽሁፍ መልስ ቢሰጥ ያው ነው ነገ ቅድም ያልኩት ቃል ነው የሚመጣ። የሃይማኖት ጦርነት ለመቀስቀስ ተብሎ የተደረገ ነው የሚባል እንጂ አይ እነሱ ከጻፉ መልሱን መስጠቱ ምን አለበት የሚል የለም። በእነሱ በኩልም የተለመደው ሰይፍ ነው። ቢያነብ ሰይፍ ባያነብ ሰይፍ ነውና እንደ ሰልማን ሩሽዲ አንድ ሰው ቢጽፍ ያው ሚሊዮን ብር ነው የሚከፈልበት። ግን እንዲህ አይደለም። የሃይማኖት ጉዳይ እንዲህ አይደለም። እውነቱ ከሆነ የምዕመንነት ከሆነ የእምነት ከሆነ ይጠቅመናል ብለው ከያዙት ልቀቁ ብለን አንከራከርም። ግን አልፈው ተርፈው ክርስቶስን እንሰድባለን ማለት ግን መጽሐፋቸውን መድፈር ነው፣ ክርስቶስን መድፈር አይደለም። ቁርአን ራሱ ወንጌል የብርሃን ሕግ ነው ነው የሚል። ቁርአን ደጋግሞ የሚያነሳቸው ምስክሮች አሉት።
ደጋግሞ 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 ኑህ፣ ሉጥ፣ ኢብራሂም፣ ሙሳ፣ ሃሩን፣ ኢሳ ይላል። እነዚህ ሁሉ የእግዚአብሔር ናቸው ነው የሚል። እንግዲህ ከዚህ ወጥቶ ሌላ ቃል መናገር አይቻልም። እነዚህ እንግዲህ ከነቢዩ መሐመድ ቀድመው የተገኙ የእግዚአብሔር ሰዎች ከሆኑ ምስክርነታቸው የማን ነው የሚቀድመው? በእድሜ ቀድመው የተገኙት ወይስ ኋላ የመጣው? ስለዚህ በእውነት የቀደሙት እስላሞች በኢትዮጵያ ሲኖሩ ኢትዮጵያን የሚያውቋት የስደት ሀገራቸው መሆኗን እንጂ ባለርስት ነን፣ ባለመብት ነን፣ ይሄ ይገባናል፣ ይሄ ሊደረግልን ይገባል ብለው የጠየቁበት ጊዜ የለም። በታዳጊነቷ በጥግነቷ ግን ሲያመሰግኑ ሲጸልዩላትም ኖረዋል። ዛሬም ይገኛሉ። እንዲህ አይነቶቹ ሽማግሌዎች ዛሬም ይገኛሉ። እና እንደው ዝም ብሎ በመጽሐፍ መሳደቡ ግን ቢቆም ምን አለ ነው የምልህ። እንደገና ክርስቲያን ናቸው የሚባሉት ወገኖች ደግሞ ነን የሚሉት ልበላቸው እንጂ ነን የሚሉት ደግሞ ጮራ በሚባለው መጽሐፋቸው የሚያወጡት የሚወርዱት ትብትብ ምንድን ነው? ይህ ጮራ አይደለም፣ ጮራ ነው የሚባል። ጮራ ጮራ ነው። ጮራ ምንድን ነው ታውቃላችሁ? ከበጉ ቆዳ ላይ የሚላጠው ሰግላጡ ነው። ያው ስጋ የተረፈው ያ ብራና የሚፍቀው ጸሐፊ ያንን እየላጠ ሲጥለው ጮራ ይባላል። ጮራ ነው የሚባል ይሄ እንጂ ይሄ ጮራ አይባልም። ጮራ አይባልም። ለመሆኑስ እንደው ከሜዳ ተነስቶ ሌላይቱን ቤተክርስቲያን ሲሆን ያደጉባት የተማሩባት የተጠሩባት ነበረች። ቢክዷትስ ስሟን እየጠሩ መሳደብ ይገባል? ሕግ ነው። ለዚህ ብንመልስ ያው ነው። እንደገና ግዛኝ ብለው ለመሸጥ አሰበኝ ሆነና እዚህ ያሉት መብት ተሰጣችሁ ቢባሉ ደግሞ እንደገና ከአሜሪካን ገዢ ጠርተው ሊሸጡን እኮ አስማሙን፣ ሊሸጡን አስማሙን። የኢትዮጵያ ሕዝብ እግዚአብሔር በረከቱን ይክፈለው ሁሉንም። ለዚህ የታመመውን ሁሉ፣ የተቆረቆረውን ሁሉ፣ የተቸገረውን ሁሉ የእናቱን እርቃን ላለማሳየት እሱ ተራቁቶ እርቃኗን የከደነውን ሁሉ፣ እርቃኗን ለመክደን የቆመውን ሁሉ እግዚአብሔር በበረከት ያስበው ከማለት በስተቀር ምን ካሳክሰዋለሁ? እኛ አይደለንም የተቃወምናቸው፣ ክርስቶስ ራሱ ነው የተቃወመ፣ ራሱ ነው የተቃወመ። በማቴዎስ ወንጌል ምዕራፍ 24 ቁጥር 23 ምንድነው የሚለው? እነሆ ዘይቤለክሙ ነዋ ገዳመ ይትጻኡ ወነዋ ውስተ አብያተ ትሁሩ። ክርስቶስ እዚህ አለ፣ ታምራት ያደርጋል፣ ህብስት አበርክቶ ይመግባል እና ወደዚህ ኑ ቢሏችሁ አትሂዱ ነው ያለ። አይዟችሁ እናንተ አይደላችሁ የተቃወማችሁ፣ ክርስቶስ ነው የተቃወማቸው። ታምራት አለ፣ የዕውሩን ዓይን እንከፍታለን፣ የጎባጣውን ወገብ እናቀናለን፣ የአንካሳውን እግር እናረታለን። ኧረ ሌላም ቀርቶ የተጨነቀውን የተጠበበውን ሁሉ ችግሩን እናቃልላለን ብለው ሙከራውማ ወደ አምላክነት ደረጃ ተሞክሯል እኮ። አይሆንም እንጂ ጉልበት የለም እንጂ አፍ እኩል ጉልበት ስንኩል የለም እንጂ። ስለዚህ ወንጌልን የሚያነቡ ከሆኑ ይህንን አዋጅ ይዘው አይወጡም ነበር። እውነት ወንጌላውያን ከሆኑ ይህን እያነበቡ በኋላ የሚመጡት ሰዎች ሐሳውያነ መሲህ፣ ሐሳውያነ ነቢያት፣ ክርስቶስን የሚያሳብሉ ነቢያትን የሚያሳብሉ ዋሾች፣ አታላዮች ክርስቶስ እዚህ አለላችሁና ኑ እያሉ ሰዎችን ይጠራሉ። አትሂዱ እያለ ወንጌል እየነገራቸው ይህንን እያነበቡ ይህንን በራሳቸው እያቃጠሉ ባልወጡም ነበረ። እውነት ወንጌልን ተምረው ቢሆን ኖሮ፣ እውነት የወንጌል ሰባኪዎች ቢሆኑ ኖሮ፣ እውነት በወንጌልም ቢያውቋት ኖሮ። ግን በሌላ መልኩ ታውጆባቸዋል። በዚሁ ምዕራፍ በቁጥር 14 ላይ ምንድነው የሚለው? ወይሰበክ ዝ ወንጌለ መንግስት ከመ ይኩን ስምዐ ላዕሌሆሙ። ይህ የወንጌል መንግስት፣ ይህ የመንግስት ወንጌል በሞላው ዓለም ይሰበካል ካለ በኋላ ምንድነው የሚለው? ምስክር ሊሆንባቸው ነው ያለው። እንግዲህ አነብናቢዎች ሁሉ ወንጌላውያን ነን ባዮች ሁሉ ይፈረድባቸው እንጂ በእርግጥ ወንጌላውያን ሆነው አይደለም። እንዲፈረድባቸው ነው። በተናገሩት ወንጌል፣ ባሳቱበት ወንጌል፣ ባታለሉበት ወንጌል፣ ክርስቶስን ባሳበሉበት ወንጌል እንዲፈረድባቸው ነው እንዲህ የሚያቅበዘብዛቸው። የኢትዮጵያን ቤተክርስቲያን ግን ከቶ ከቆመችበት የሚፈነቅላት የለም። ዝናቦች ዘነቡ፣ ነፋሳት ነፈሱ፣ ጎርፎች ጎረፉ፣ ያን ቤት ገፉት፣ አልወደቀም፣ በመሰረት ላይ ተሰርቷልና ነው ያለ። አዎ ጥንቱን ሲሰራ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው በሚል ቃል የተመሰረተ ስለሆነ የጴጥሮስ ሁለተኛው መሰረት ጴጥሮስ እንዲያውም የመጀመሪያው መሰረት ሆኖ ቦታ አልተመቸውም ነበር፣ ተነቃንቆ ታይቷል። የኋለኛው መሰረት ግን ቦታ የተመቸው በመሆኑ እስከ ዛሬ መሰረቱ አልተነቃነቀም። ስለዚህ በዚያ መሰረት ላይ የቆመች ቤተክርስቲያን ማንም ማን ሊያናውጣት አይችልም። ሞኝነታቸው ነው እንዲህ የሚያደርጋቸው። ብቻ አንድ ነገር አለ፣ አንድ ነገር አለ። ኢትዮጵያን እንዲነካኩ የሚያደርጋቸው አንድ ፍርድ አለ ማለት ነው። ኢትዮጵያን የነኩ ሁሉ ዛሬ የሉም። አይነኩ ቢነኩ ያድሯል ሲታወቁ ነው። እነ ቱርክ ዛሬ የላቸው፣ እነ ጣሊያን ዛሬ የላቸው፣ እነ መስኮብ ዛሬ የላቸው። የዛሬዎቹ ጌቶቻችን እና አሜሪካም ነገ ይህችን ጽዋ ይጎነጯታል። በውድ ሳይሆን በግድ በግድ በግድ። እስመ ጽዋ ውስተ እደ እግዚአብሔር ወይን ዘይኮነ ትሱዓ ወምሉእ ቅድሃቱ ወሶጦ እምዝንቱ ውስተ ዝንቱ ወባሕቱ ጣሂሉኒ ኢይትካው። የሞላ ጽዋ በእግዚአብሔር እጅ ተይዟል፣ አይፈስም፣ ጠብ አይልም። ከአንዱ ወደ አንዱ ያቃደዋል እንጂ አተላው እንኳን አይደፋም ነው ያለ። አዎ ዛሬም አሜሪካን ትጎነጨዋለች። ትናንት ኦክላሆማ ጀምራለች። ባለ ሳምንት ማለት ጽዋ ተቀብላለች፣ ትቀጥላለች። እንዲህ ነው የኢትዮጵያ አምላክ፣ የኢትዮጵያ ጌታ፣ ኢትዮጵያ እጆቿን የምትዘረጋለት፣ በጭንቅላቷ ቋጥራ የምትዞረው፣ በጭንቅላቷ እንደ ትብትብ ሸክም አድርጋ ተሸክማው የምትዞረው የኢትዮጵያ አምላክ እንዲህ ነው ይሰራል። አሁንም ይህ ብር ብር የሚለው ብራብሬ ሃይማኖት ሁሉ የማንም የማን ሳይባል ከምድር ገጽ እልም ድርግም ብሎ እንደሚጠፋ ቅዱሳት መጻሕፍት መስክረዋል። ይህም እውነት ነው። ደግሞ የኢትዮጵያ ቤተክርስቲያንና ሃይማኖቷ ግን ለዘላለም ይኖራሉ። እድሜ ከሰጣችሁ ታያላችሁ፣ ሩቅ አይሆንም። እድሜ ከሰጣችሁ ጸልዩ፣ ደግሞ ጸልዩ፣ እግዚአብሔርን አሳየን በሉት፣ ታዩ ይሆናል፣ ይቻለዋል። ምን አለ ግፋ ቢል ጥቂት ጥቂት ነው ሊያሳያችሁ ይችላል እንጂ እንዲያው ዝም ብሎ መነቃነቁ መወዛወዙ ቁም ነገር የለውም። እናታችሁ የኢትዮጵያ ቤተክርስቲያን ግን ስንዱ ናት። ስለዚህ የሰጠቻችሁን በራስ ቅል ስፍራ የተሰቀለውን በራስ ቅላችሁ ውስጥ ቋጥራችሁ ኑሩ። ይህን አትርሱ። ለምን ተጻፈ፣ ለምን ስፍራውስ እዚያ ለምን ሆነ አትበሉ። ጲላጦስ እነሱም ቢሉ እሱ ራሱ ይህ የናዝሬቱ ኢየሱስ የአይሁድ ንጉሥ ነው ብሎ ጽፎባቸዋል። ዳኛው ፍርዱን ሲጨርስ የተደራረበ በደል እንዲፈጸምበት የፈረደ አባቱ የባህሪ አባቱ እግዚአብሔር አብ ራሱ የባህሪ ሕይወቱ መንፈስ ቅዱስ የፈረደው ፍርድ ነው የተፈጸመበት። ለሁሉ ቤዛ ሊሆን መጥቷልና።
ስለዚህ የግፍ ሞት ተቀበለ። የወራዳ ሞት ሞትን ተቀበለ። እኛን ከውርደት ወደ ልዕልና፣ ከአሳር ወደ ክብር፣ ከጨለማ ወደ ብርሃን፣ ከገሃነመ እሳት ወደ መንግሥተ ሰማያት ሊያሸጋግረን ነው። የእኛ ንጉሥ ነው። በእርግጥም የእኛ ንጉሥ ነው። አይሁድ ዛሬ እኛ ነን፣ ታማኞች እኛ ነን፣ ምዕመናን እኛ ነን። አይሁድ ማለት ታማኞች ምዕመናን ማለት ነው። ታማኞች እኛ ኢትዮጵያውያን ነን። እስራኤል ዘነፍስ የምንባል እኛ ኢትዮጵያውያን ነን። በመስቀሉ የምንመካ እኛ ኢትዮጵያውያን ነን። እስቲ ውጡ ጠይቋቸው፣ እነዚህን ወረኞች ለመስቀል ይሰግዳሉ ወይ? መስቀልን ያከብራሉ ወይ? መስቀል በእጃቸው ነው ወይ? ተቾች ሲናገሩ፣ ተቾቻቸው ሲናገሩ የአባቴ ገዳይ ነው፣ እኔ የአባቴን ገዳይ በዓይኔ ማየትም አልፈልግም ይላሉ። የአባታቸው ገዳይ መስቀል መድኃኒታቸው መሆኑ ቀርቶ፣ የቤዛቸው መንበር መሆኑ ቀርቶ፣ ቤዛቸው የነገሰበት የባህሪ ዙፋኑ መሆኑ ቀርቶ ጠቢቡ ሰሎሞን ጸአት አዋልደ ጽዮን ለንጉሥ ሰሎሞን በአክሊል ዘአስተቀጸለቶሙ እናቱ ያቀዳጀችውን የእሾህ ዘውድ ደፍቶ ታዩ ዘንድ የጽዮን ልጆች ኑ ወደ አደባባይ ውጡ ብሎ የጠራቸው በመስቀል ዙፋኑ ላይ አይተውት አምነው አመስግነው በረከቱን ተሳትፈው ታሪኩን፣ ነገሩን፣ ዝርዝሩን እነ ማርያም መግደላዊት ጽፈው ለዓለም አስተላልፈዋል። የዛሬዎቹ ግን የአባታችን ገዳይ እያሉ መስቀልን ይሰድባሉ። ታላቁ ሐዋርያ ጳውሎስ እኔ ከመስቀል በስተቀር በሌላ አልመካም ይላል። እንዲህ አይነቶችን ሴሰኞች ደግሞ ከክርስቶስ መስቀል ሊያርቋችሁ ነው እንጂ ምንም እቁም ነገር የገባ ትምህርት የላቸውምና አትቀበሏቸው ብሎ ያወግዛቸዋል። እንዲህ ነው መስቀል የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ለቤተ ክርስቲያን የነገሰበት የመንግስት ዙፋኑ ነው። ሐሙስ ማታ ከደቀ መዛሙርት ጋር በማዕድ በተገኘበት ጊዜ እንግዲህ ወዲህ ከዚህ የወይን ጭማቂ አልጠጣም በአባቴ መንግስት አዲሱን እስክጠጣው ድረስ ብሎ እንደ ሞተ ያህል ሆኖ ስጋውን ደሙን ሲሰጣቸው ስርዓቱን በመስቀል እንደሚፈጽመው አረጋግጦላቸው ነበረ። ስለዚህ ያን ስርዓት የፈጸመበት የክርስቶስ መንግስት ነው መስቀል የሚባለው። እግዚአብሔር የገለጸለት እንጂ ያልገለጸለት ሊያውቀው ሊረዳውም አይችልም። ኢትዮጵያ ግን ከሆነ ጀምሮ ስለምታውቀው ስለተቀበለችው ቅድም እንደሰማችሁት ለመስቀልከ ንሰግድ ኦ ሊቅነ ወለትንሣኤከ ቅድስት ንሴብሕ ኩልነ፣ መሪያችን፣ መምህራችን፣ አስታራቂያችን እኛ ለመስቀል እንሰግዳለን ለትንሣኤህም እንዘምራለን ትላለች። ይሄ ነው የኢትዮጵያ ቋንቋ፣ የኢትዮጵያ ቤተክርስቲያን ቋንቋ። ግን የላቲን ፊደል ለሚፈልግ አይሆንም፣ ይሄ ነገር አይሆንም። የግዕዝ ቋንቋ ለሚያውቅ የግዕዝ ቋንቋ ባለቤት ለሆነ ራሱ የግዕዛን ባለቤት ለሆነ ነው። ይሄ ግዕዛን የተጻፈበት ግዕዛን በተጻፈበት ቋንቋ የተጻፈ የተነበበ የተተረጎመ ስለሆነ የግዕዛን ባለቤት ያልሆነ ሊያውቀው ሊረዳው ሊያምንበትም አይችልም። አንዲት ነገር ቀርታኛለች። ይህችም የልብሱ ጉዳይ ናት። መጽሐፍ ልብሱን ገፈፉት ብሎ አልቀረም። ልብሱን ተካፈሉ፣ በቀሚሱም ላይ ዕጣ ተጣጣሉ ይልና ቀሚሱ ከላይ እስከታች ወጥ ሆኖ የተሰራ እንጂ ስፌት የዞረበት አልነበረም፣ መርፌ ክር የነካው አልነበረም ይላል። እንዲህ አይነት ቀሚስ ነበረች ይላል። አስደናቂ ልብስ ናት። የት እንዳለች አለመታወቋ ብቻ ያስደንቃል። መጽሐፍት ግን አልባሲሁሰ ለክርስቶስ መሃይምናን፣ የክርስቶስ ልብሶቹ መሃይምናን ናቸው ብለው ተርጉመዋል። እንግዲያ ከዚህ ልብስ ውስጥ እንዲያው ከዚህ ልብስ ውስጥ የትኛዋ ትሆን ኢትዮጵያ? ቀሚሱ ናት። ከላይ እስከታች ወጥ የሆነች ስፌት ያልነካት ክርና መርፌ ያላለፈባት የሰው እጅ ያልዳሰሳት ቀሚሱ ኢትዮጵያ ናት። መጽሐፍ ቅዱስን በመጀመሪያ ሙሉውን ያገኘች ዕብራውያን በዕብራይስጥ የተጻፉትን ኦሪትን ነቢያትን ሲያገኙ ሐዲስ ኪዳንን ግን ዘግይተው ነው ያገኙ። ኢትዮጵያ ግን ብሉይ ኪዳንን በጊዜው ታፍታፉ ነው በመከሩ የሰበሰበችው። እንደገና ሐዲስ ኪዳንንም ስራ የጨረሰች ስለሆነ በጊዜው ታፍታፉ ሸክፋ ነው አንድ አደጋ አዋህዳ በግዕዝ ቋንቋ ለመጀመሪያ ጊዜ የሙሉ መጽሐፍ ቅዱስ ባለቤት የሆነችው አገራችን ኢትዮጵያ ናት። አሕዛብ ሐዲስ ኪዳንን፣ እስራኤል ብሉይ ኪዳንን ይዘው ረጅም ጊዜ ፈጅቶባቸዋል ለማገናኘት። እንዲያውም በ17ኛው መቶ ክፍለ ዘመን የጀምስ ትርጉም በሚባለው ከተሰበሰበው በስተቀር ሙሉ ሆኖ እስካሁንም አይገኝም በየእጃቸው። በኢትዮጵያ ግን ሙሉ መጽሐፍ ቅዱስ ከመሰረቱ አንድም ነጥብ ሳይለወጥ ሳይናወጥ እስከ ዛሬ ተጠብቆ የኖረባት ቀሚሱ፣ አገሩ፣ ቤቱ፣ ስፍራው ኢትዮጵያ ናት። ዛሬ ግን ዕጣ እንጣጣልባት ብቻ አይደለም፣ እንቃደዳት ሆነ። እንቃደዳት። በልጅነቴ አንድ አዝማሪ ሲያዘምር ሚስቱን ሌሎች የተሰሙበት ሆነና መናገሩም አቃተው፣ ዝም እንዳይልም አቃተውና ይህችን የኔን ሁሉ ወደዳት፣ እስቲ ካራምጡ እንቃደዳት አለ። እስቲ ካራምጡ እንቃደዳት አለ። ዛሬ ሁሉም ኢትዮጵያን እንቃደዳት ነው የሚል። ይጠቀምባት አይደለም፣ የምቀኝነት ነው። እናጥፋት፣ እናጥፋባቸው፣ እናጥፋቸው ብለው ነው። ነቢዩ ምንድን ነው ያለ? ላዕሌከ ተሰካተዩ ወተካየዱ ታይንሆሙ ለኤዶምያስ ወለእስማኤላውያን ሞዓብ አጋራውያን። ኑ ንሳር፣ ኑ ስማቸውን ከምድር ገጽ እናጥፋው፣ ስማቸውን ከምድር ገጽ እናጥፋው ብለው አሕዛብ ሁሉ ተማምለውብናልና ጠላቶችህ እንዲህ መክረዋልና እግዚኦ መኑ ከማከ ኢታርምም ወኢትጾምም እግዚኦ፣ ዝም አትበል ቸል አትበል እንጂ እንዳንተ ያለ ማን ነው ያለ። አሁንም ቀደው በጥሰው ወስደው የሚጠቀሙት ጥቅም የላቸውም። የእኛን አገር ሊያጠፉብን ነው እንዲህ የሚሆኑት እና አለህ የሚል ዳኛ በሌለበት፣ አንተ ማነህ የሚል ጀግና በጠፋበት፣ የሚወረውር ጀግና የሚመክር ሽማግሌ በታጣበት ጊዜ የመጣውን ፈተና በጸሎት በትዕግስት በሃይማኖት መቋቋም አለብን። መቋቋም አለብን። ምንድን ነው እኮ የሚመጣው? ሞት አይደለም? ታዲያስ እንሞታ በቅና አንቀር መቼስ። እንኳን ሀገራችን ላይ ለመቀበር ከበቃን አይገኝም እንጂ የሚገኝ ከሆነ ከዚህ የበለጠ ምን ጸጋ ይገኛል? ሀገርን በልጅነት አፈር ሲፈጩ ዝልዝል ሲቀጩ ያደጉባትን፣ ውሃ ሲረጩ የኖሩባትን፣ ብዙ ተድላ ደስታ ያዩባትን ሀገርን ለመቃብር ከተገኘች ከዚህ በላይ ምን የሚፈለግ ነገር አለ? ምንም የሚፈለግ ነገር የለም። ሲሆን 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 ኢትዮጵያውያን ሁሉ ልብ ይስጣቸው። ኢትዮጵያውያን ሁሉ ልብ ይስጣቸው። አገራቸውን አጥፍተው በታሪክ የዓለም መሳቂያ ከመሆን ያድናቸው። ካልሆነ ደግሞ ሞቱንም ለባለሞቱ ሌላውንም ለሚገባው እሱ ይስጥ። ይሄ ነው ፍርዱ፣ የእሱ ነው። ዳኛው እሱ ነው። አይለወጥም፣ አይሻርም፣ መንግስቱም አይገለበጥም። በሱ መንግስት በሱ መንግስት በሱ መንግስት እንዴ በሱ መንግስት እኮ ምን ልበላችሁ፣ ምን አለ ልበላችሁ? ምንም የለም፣ ምንም የለም። በሱ መንግስት revolution የለም፣ ማንም አይገባም። በሱ መንግስት የመንግስት ግልበጣ የለም።
የእሱ መንግስት ተሸሽጎ ማምለጥም የለም። በሰራዊት ብዛት ማሸነፍም የለም። በመሳሪያ ጥራት ብቻን መቅረትም የለም። በግድ ፍርድ መቀበል አለ። ስለዚህ የፍርድ ሰዎች ከምንሆን ሳይፈረድብን ከእግዚአብሔር ጋር ታርቀን አገራችንንም ክብራችንንም መጠበቅ ይገባናል። ግን አሁንም ስንፍናው ቤተ ክርስቲያንን የምናመሰግናት ከምዕመናን በኩል እንጂ ከእኛ በኩል ስንፍና።